ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ የዕለቱ ቃል ፕሮግራማችን ላይ ደግሞ የእግዚአብሔር ቃል ለሕይወታችንና ለማንነታችን ምን ያህል እንደሚጠቅመን፣ ምን ያህል የሕይወት ስርዓታችንን እንደሚመራልን የምናይበት ጊዜ ነው። የእግዚአብሔር ቃል በሕይወታችሁ ላይ መጽሐፍን በመለማመድ ዕለት ዕለት የሚሆንን የሕይወትን መገለጥና መረዳት የምትይዙበት ነው። ታውቃላችሁ፣ ጌታ ኢየሱስ ሲናገር ሕይወት የሚመራው በሐሳብ ነው ብሏል። ለዚህም ነው ሰው በልቡ እንዳሰበ እንደዚያ ነው የሚለው። ሐሳብ ደግሞ የሚመራው በቃል ነው። ያለ ቃል ሐሳብ መመራት አይችልም። የምንመራበት ሐሳብ ደግሞ የማን ሐሳብ ነው የሚለውን የሚወስነው የቃሉ ባለቤት ነው ማለት ነው። የምትናገሩት የምታስቡት ቃል ለምሳሌ የጠላታችሁን የሰይጣንን ቃል፣ የሰውን ቃል፣ በዙሪያችሁ ያሉ ነገሮችን ቃል፣ ሁሉ ነገር ድምፅ ስላለው የእነኛን ድምፆች ቃል የምታስተጋቡና የምትናገሩ ከሆናችሁ፣ ያንን የምታሰላስሉ የምታስቡ ከሆናችሁ አሸናፊነት፣ ደስታ፣ ሰላም፣ የእግዚአብሔር ሕልውና በዙሪያችሁ አይሰማችሁ። በዙሪያችሁ ላይ የሚሰማችሁ የህይወት መገለጦች፣ የህይወት ነፃነቶች ከእግዚአብሔር ቃል የሚመጡ ናቸው። Confidence እንዲኖራችሁ የሚያደርገው፣ ከፍርሃት ውጪ እንድትሆኑ የሚያደርገው፣ ኃይላችሁን የሚያድስላችሁ፣ ክብርና ሞገስን የሚጨምርላችሁ፣ ስልጣንን የሚሰጣችሁ የእግዚአብሔር ቃል ነው። ያለ እግዚአብሔር ቃል ኃይል መሆን አይችልም። ወገኖቼ፣ የእግዚአብሔር ቃል የእግዚአብሔርን ሐሳብ የተሸከመ ነው። የእግዚአብሔር ሐሳብ ደግሞ የእግዚአብሔር ሕይወት ነው። የእግዚአብሔርን ሕይወት፣ እግዚአብሔርን ሕልውና፣ የእግዚአብሔርን አብሮነት በእናንተ ዙሪያ ለመፍጠር በየቀኑ ከፈለጋችሁ በየቀኑ የእግዚአብሔርን ቃል ልትሰሙ፣ ልትማሩ፣ ልታውቁ፣ ልትረዱ ይገባችኋል ማለት ነው። የእግዚአብሔርን ቃል ባወቃችሁ መጠን፣ የእግዚአብሔርን ቃል በተማራችሁ መጠን፣ የእግዚአብሔርን ቃል ባሰላሰላችሁ ባሰባችሁ መጠን የእግዚአብሔር ቃል ለእናንተ የሕይወትን ኃይል ይፈጥርላችኋል። የሕይወት ኃይል የሚፈጠርላችሁ የእግዚአብሔርን ቃል የምታስቡና የምታሰላስሉ የምትማሩ ከሆነ ብቻ ነው። ዛሬ የእግዚአብሔርን ቃል ከኔ ጋር የምንመለከተው ስለ ልጅነት ነው። ልጅነት ምንድን ነው? በጣም ብዙ ሰዎች የእግዚአብሔር ልጆች እንደሆኑ ያውቃሉ። ማወቅ የሚባለው ግን በትክክለኛው በልጅነት እውቀት ላይ የተመሰረተ ሳይሆን ልጅነትን የሚያስቡበት ወይንም የሚያውቁበት መንገድ በልጅነት ላይ ያለውን የህይወት ስርዓት ከመረዳት የሚመነጭ ነው። ወገኖች፣ አንድ ነገር ሊገባችሁ ያስፈልጋል። ልጅ መሆናችሁን ይሄ ዓለም ሊያውቅ ሊቀበላችሁ አይችልም። የእግዚአብሔር ልጆች መሆናችሁን የእናንተም ነፍስ ቢሆን የምታዩት የምትኖሩት በስጋ ያላችሁበትም ማንነት ቢሆን ሊነግራችሁ አይችልም። ልጅነታችሁን የምታውቁት በክርስቶስ ኢየሱስ ውስጥ ያለውን የህይወት ስርዓት እየተረዳችሁ ስትሄዱ ነው። ልጅነታችሁን ደግሞ ባመናችሁ መጠን ከእግዚአብሔር ጋር የአባትና የልጅ ህብረታችሁ ሲጠነክር እንደ ልጆች መመላለስ ትችላላችሁ። እስኪ ልጅነትን ከመተርጎም እንጀምር። እንግዲህ ልጅ የሚለውን ሐሳብ ብዙ ሰዎች በብዙ መልክ ተናግረውት ይሆናል። ነገር ግን እኔ በመጽሐፍ ቅዱስ ውስጥ በዕብራውያን መጽሐፍ ምዕራፍ 1 ላይ ያገኘሁት የልጅነት መገለጥና መረዳት ይህንን ነው የሚመስለው። እግዚአብሔር ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። መጽሐፍ ቅዱስ ሲናገር ልጁ ብሎ ለመጀመሪያ የሚጠቅሰው አባቶቻችን ነቢያቶችን ወይንም በብሉይ ኪዳን የነበሩ አዳምንም ጨምሮ የእግዚአብሔር ልጅ እንደሆነ ሳይሆን ልጅ እንዳልሆነ መጽሐፍ ይናገራል። ምክንያቱም በልጁ ተናገረን ብሎ ልጁ ማን ነው ተብሎ ሲጠየቅ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት ይላል። ራሱ አዳምንም የፈጠረው ራሱ ሁሉንም የፈጠረው እግዚአብሔር በልጁ ነው። ስለዚህ ልጁ ዓለም ሳይፈጠር የነበረ የራሱ የእግዚአብሔር መገለጥ ነው። ስለዚህ ነው እንግዲህ ስለ ልጁ ሲናገር በዕብራውያን ምዕራፍ 1 ቁጥር 3 ላይ ተናገረን ብሎ በመጨረሻ ለእኛ ተናገረን። እርሱም ይላል ልጁ የክብሩ ማንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ይላል። እንዴት እንደሆነ ተመልከቱ። እርሱም የክብሩ ማንጸባረቅና የባህሪው ምሳሌ ይላል። እንግሊዘኛው ቃል ይሄንን ሲናገር the brightness of his glory and the express image of his own person ይላል። የራሱ የእግዚአብሔር personality መገለጥና የእግዚአብሔር ክብር ነጸብራቅ ነው ብሎ ይናገራል። ባህሪ የሚለውን ቃል ስለ nature ወይንም ስለ identity የሚናገር ነው። ስለ person ማለት ነው። ስለዚህ የእግዚአብሔር ቃል ልጅነት ማለት የማንነት መገለጥ የሚለውን ሐሳብ ነው የሚይዘው። የክብር ነጸብራቅ፣ ሁሉን ወራሽ መሆን፣ በአንተ ያለውን የደስታና የሙላት ኃይል መግለጥ ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ስንል ከአብ የተለየ ስለሆነ አይደለም፣ ወይንም ስለሚበላለጡ ልጅ አነስ ስለሚል እንትና ስለሆነ አይደለም። እግዚአብሔር አብ የማይታይ ነበረ። የማይታየውን ለመግለጥ ከማይታየው እግዚአብሔር ውስጥ የሚታይ ወይንም የማይታየው አምላክ ምሳሌ የሆነ ተገለጠ። የማይታየው አምላክ ምሳሌ ሆኖ የተገለጠው ደግሞ ልጁ የመገለጡ ስርዓትና መልክ፣ የመገለጡ ማንነት የተቀመጠበትን ቦታና መንፈስ ተመልከቱ። እንድታውቁ የሚፈለገው ሐሳብ የእግዚአብሔር ልጅነት የእግዚአብሔር ወራሽነት ነው። የእግዚአብሔር መለኮታዊ መገለጥ ነው። እኛ የሰው ልጆች የእግዚአብሔር ልጆች አልነበርንም። የአንድያ የእግዚአብሔር ልጅ ስለሆነ እግዚአብሔር የነበረው አንድያ ልጁ እርሱ ተረከው ይላል። እግዚአብሔር የማይታየው personality የሚታይ ሆኖ በቆላስያስ 1:15 ላይ እርሱ የማይታየው አምላክ ነው ምሳሌ ነው ብሎ የገለጠው ክርስቶስ ብቻ ነው። እኛ ግን ዳግም በመወለድ በክርስቶስ ኢየሱስ አዲስ ፍጥረት ስንሆን የእግዚአብሔር ልጆች ሆነናል። አሁን የምነግራችሁ የእግዚአብሔር ልጅነት ብቻውን የእግዚአብሔር ልጅ የነበረው እኛን ልጆች ሲያረገን በዕብራውያን መጽሐፍ ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ሊፈጽም ተገብቶታል ይላል። ስለዚህ ይሄ ቃል የሚያሳየን ብዙ ልጆችን ወደ ክብር ሲያመጣቸው ልጆች ያልነበሩትን ልጅ ሲያረጋቸው በእርሱ ቤዛነት በመስቀል ላይ ሞቶ ጌታ ኢየሱስ ክርስቶስ የሰው ልጆች የነበሩትን የሰው ልጅነት ስርዓት ሁሉ ሕጉንም ኃጢአቱንም መርገሙንም ሰዋዊ ማንነቱንም አዳማዊነቱንም ሁሉን በመስቀል ላይ ገደለና ከሙታን ሲያስነሳን ከዚያ ከሚሞተው ውስጥ የማይሞተውን፣ ከሚበሰብሰው ውስጥ የማይበሰብሰውን፣ ከተዋረደ ውስጥ የከበረውን፣ ከፍጥረታዊ ውስጥ መንፈሳዊውን በዳግም ውልደት በአዲስ ፍጥረት ስርዓት የእግዚአብሔር ልጆች አደረገን። ስለዚህ የእግዚአብሔር ልጅነት ለሙታን ሕይወትን በሰጠበት በአዲሱ የሕይወት ስርዓት የትንሣኤ ዓለም ሕይወት መካፈል ነው። በጣም ብዙ ሰዎች ክርስትና ማመን ብቻ ይመስላቸዋል። አይደለም። ክርስትና ተጨባጭ ዘርና አካል አለው። አዳም እግዚአብሔርን አምኖ አምናለሁ ስላለ አልዳንም። ባመነበት በዚያች ቅጽበት በውስጡ የእግዚአብሔር ልጅነት የሚሆን የአዲስ ሰው ዘር ተፈጥሯል። ይሄንን የአዲሱን ሰው ዘር መቀበል ማመን ነው ልጅነታችሁን የሚያጸናላችሁ። የእግዚአብሔር ዘር እንደሆነ አዲሱ ፍጥረት አዲስ ሰው ውስጣችሁ ያለው መንፈስ person እንደሆነ እርሱም በክርስቶስ ኢየሱስ አዲስ personality ን የተቀበለ የልጅነት ሕይወትና ስልጣን እንዳለበት ማወቅ አለባችሁ። ወገኖቼ አንድ ነገር ልትረዱ እፈልጋለሁኝ። ልጅነታችሁ የትንሣኤ የሕይወት ስርዓት ነው። ድንገት ከመስቀሉ በፊት ልጅነት የለም። በመስቀል ላይ መሞት የአዳም ዕዳ መከፈልና የቤዛነት ምስክርነት ነው። ትንሣኤ ልጅነት ነው። ስለዚህ ይሄንን ስትመለከቱ ከመስቀሉ በፊት አዳማዊ ማንነት፣ ከመስቀሉ ላይ የቤዛነት ስርዓት ባለዕዳ እንዳይሆን ያ አዳማዊ ማንነት በሞት የሚሆን መፋታት ከመስቀል ቀጥሎ አዲስ ዘር የትንሣኤ ልጅነትን ተቀብላችኋል። እናንተ የትንሣኤ ልጆች ናችሁ። መጽሐፍ ቅዱሳችን የትንሣኤ ልጆች ብሎ ስለሚጠራችሁ ኃጢአት የለባችሁም፣ እርግማን የለባችሁም፣ ሞት የለባችሁም። የትንሣኤ ልጆች ስለሆናችሁ አዲስ ፍጥረት ናችሁ። የሚመጣውን ዓለም ነው የምትገዙት። ይህንን እያሰባችሁ እያሰላሰላችሁ ነው መዋል ያለባችሁ። እኔ የእግዚአብሔር ልጅ ነኝ። መጽሐፍ ቅዱሳችን በዮሐንስ መልእክት ላይ ሲናገር በጣም ደስ የሚል ቃል አለ። የእግዚአብሔር ልጆች ተብለን ልንጠራ እግዚአብሔር እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁ ነን ይላል። የእግዚአብሔር ልጆች ተብለን ልንጠራ ነው የሚለው። ስለዚህ የእግዚአብሔር ልጆች ተብለን ተጠርተናል ወገኖቼ፣ የእግዚአብሔር ልጆችም ነን እንዲሁ ነን ስለተባለ፣ ነገር ግን ልጅ የሆነው በስጋችን እንዳልሆነ እዛው ላይ ዮሐንስ ይነግረናል። ዓለም እሱን እንዳላወቀ እኛንም አያውቀንም። ነገር ግን ይላል አሁን ብንገለጥ ምን እንድንሆን ገና አልታወቀም። ብንገለጥ ግን እርሱን እንድንመስል እናውቃለን። እንኳን ደስ አላችሁ። ልጅነትን መለኪያ አድርጋችሁ የምታሳዩበት ዘር ተገልጧል። እርሱም ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ የልጅነት መለኪያ ነው። እግዚአብሔርን ልጅ ሆኖ ክርስቶስ በልጅነት መንፈስና ሕይወት በልጅነት መገለጥ በምድር ላይ ተመላልሷል። ስለዚህ እናንተ የእግዚአብሔር ልጅ ምን ይመስላል? ምን አይነት ኃይል አለው? ምን ስልጣን አለው? ምንስ ማድረግ ይችላል? ምን አይነት የሕይወት ስርዓት ይመራል? የሚለውን የትንሣኤ አካል የሆነውን ኢየሱስ ክርስቶስን ተመልክታችሁ ልጅነታችሁ እርሱን የሚመስል ሕይወት እንደሆነ ልታውቁ ይገባችኋል። ልጅነታችሁ ክርስቶስን መምሰል፣ የክርስቶስን የሕይወት ስርዓት መለማመድ፣ መኖር፣ ማድረግ እንደሆነ ካመናችሁ የልጅነታችሁ ሕይወት ደግሞ በመንፈስ ቅዱስ መገለጥ ውስጥ የተቀመጠ ነው። እንግዲህ ለባርነት ጌታ እንደገና መንፈስን አልሰጠንም። ነገር ግን አባ አባ ብለን የምንጮህበትን የልጁን መንፈስ በልባችን ልኳል። ያ መንፈስ ራሱ ከመንፈሳችን ጋር የእግዚአብሔር ልጆች እንደሆንን ይመሰክርልናል ይላል። የተቀበላችሁት መንፈስ ቅዱስ የእግዚአብሔር ልጅነታችሁን አትሟል። የእግዚአብሔር ልጅነታችሁን ሰጥቷል። የእግዚአብሔር ልጅነታችሁን ስላረጋገጠላችሁ፣ የእግዚአብሔር ልጅነታችሁን ስላወጀላችሁ፣ የልጅነታችሁን ሕይወት የልጅነታችሁን ስርዓት በእምነት መኖር ትችላላችሁ። ሕይወታችሁ ልጅነት ዘር ውስጥ ያለ ነው። ድንገት እምነታችሁ operate አድርጎ እየሰራ ስላልሆነ የልጅነታችሁ የሕይወት ኃይል እየተገለጠ ላይሆን ይችላል። ነገር ግን የልጅነታችሁ የሕይወት ኃይል ያልተገለጠው በእምነት በመንፈስ ስላላደጋችሁ እንጂ የልጅነታችሁ እውነት ዘሩ ትክክል ስላልሆነ አይደለም። የልጅነታችሁ ሕይወት የልጅነታችሁ ስርዓት የተመሰረተውም የቆመውም ያለውም የሚንቀሳቀሰውም በአንድ ነገር መልክና መስመር ብቻ ነው። እርሱም በክርስቶስ ኢየሱስ የሚሆነውን ሕይወት በእምነት መለማመድ ስትጀምሩ፣ በክርስቶስ ላይ ያላችሁ እምነት ወደ መገለጥ ሲመጣ ልጅነታችሁ እየታየ ይመጣል። ያም የእምነት ቃላችሁ ነው። ልክ ኢየሱስ በምድር ላይ ይኖር እንደነበረ ሰዎች በአካል እንደማይቀበሉት፣ ዓለም እንደማያውቀው፣ ነገር ግን ከሚገልጠው ከመንፈስ ቅዱስ ቅባትና ኃይል የተነሳ የእግዚአብሔር ልጅነቱ እንደተመሰከረለት፣ የእግዚአብሔር ልጅነቱን በግልጥ እያዞረ እንዳሳያቸው፣ እንዲሁ እናንተም በመንፈስ ቅዱስ ኃይል በእምነት መገለጥ እናንተ የእግዚአብሔር ልጆች የመንፈሱ ወራሾች መሆናችሁን ማሳየት ትችላላችሁ። እርሱም የእምነት ስርዓት ውስጥ የተቀመጠ የህይወት ኃይል ነው። እናንተ የእግዚአብሔር ልጆች ናችሁ። ዓለም ባያውቃችሁ አትገረሙ። በዙሪያችሁ ያሉ ሰዎች ሃይማኖት፣ even መጽሐፍ ቅዱስ የሚያስተምሯችሁ ሰዎች ባይገባቸው አትገረሙ። እምነታችሁ የእግዚአብሔር ልጅ ነኝ በሚለው የህይወት ስርዓት ላይ ይመስረት። እርሱ እናንተን በህይወት በእምነት እንድትኖሩ ያደርጋችኋል። ሻሎም።